ሰላም ውድ የቻናል ቤተሰብ ተከታታዮች፣ እንዴት አላችሁ? ዛሬ ማስጎበኛችሁ ስለ ድሮ አባይ ድልድይና ስለ አሁኑ አባይ ድልድይ፣ በሁለቱ መካከል ያለው ልዩነት እንዲሁም ደግሞ አሁን የዘመኑ የደረሰበትን የድልድይ አሰራር በተመለከተ ላብራራላችሁ ይዤላችሁ ቀርቤያለሁ። እስከ ፕሮግራም ፍጻሜ ከኔ ጋር ቆዩ። ከዚህ ጋር የምንመለከተው እንግዲህ ዓለም አቀፍ ስታንዳርዱን የጠበቀ የተሰራ መንገድ ነው። Pedestrian street አለው ወይም የእግረኛ መንገድ ተብሎ የሚታወቀው እዚህ አባታችን ቆለ ዳር ያለው bicycle street ነው። እንዲሁም ደግሞ garden street ተብሎ የሚታወቅ የአትክልት ቦታ እንደዚህ አረንጓዴ ያለባቸው garden street ተብሎ የሚታወቅ ነው። እንዲሁም ደግሞ bicycle street አለው፣ የብስክሌተኛ ማለት ነው። እንዲሁም ደግሞ እዚህ ጋር on street parking አለው፣ የመኪና ማቆሚያ ማለት ነው። ጋር ጫፍ ማዕዘን ላይ ይሄ on street parking ተብሎ ይታወቃል። ወይም ደግሞ መንገድ ዳር የፓርክ አገልግሎት፣ off street park የሚባለው ማለት ውስጥ መንገድ ላይ ከአስፓልት ወጥቶ off street ነው የሚባለው በሳይንሱ ማለት ነው። ስለዚህ ይህ ደግሞ vehicle street አለ፣ የመኪና ተሽከርካሪዎች የሚሆን። ስለዚህ የዓለም አቀፉን ስታንዳርድ የጠበቀ የተሰራ ነው። ወደፊት ጠጋ ብለን እንደዚህ ወደ ዋና ድልድዩ ስንደርስ እዚህ ጋር ግልጽ ሆኖ እንመለከታለን። የእግረኞች እስከ 3 ሜትር ድረስ ይደርሳል። የ bicycle እስከ 2 ሜትር የሚደርስ ነው። እንዲሁም የተሽከርካሪዎች two lane ተብሎ ይታወቃል። ባለ ሁለት ተሽከርካሪ ማለት አንዱ lane እስከ ሶስት መኪና ማሳለፍ ይችላል። በዛኛውም በተመሳሳይ እስከ ሶስት lane ማሳለፍ ይችላል ማለት ነው። በጣም ስታንዳርድ የሆነ ነው። እነዚህ ኮንክሪት የሆኑ የቆሙ pole ኦች እንትኖች ተገጣጣሚ የሆኑ ኮንክሪት ናቸው እና እጅግ በጣም የሚገጣጠም መንገድ ነው። በጣም ዘመኑን የጠበቀ ስታንዳርድ የሆነ ነው። እንዲሁም ደግሞ እነዚህ አስፓልቱ ወጥረው የሚይዙት እነዚህ ገመድ የሚመስሉ ነጮች dim light አላቸው። ማታ መብራት ይችላሉ፣ ድምቀት መሆን ይችላሉ። Color እነዚህ ገመድ የተወጠሩ ገመዶች የሚመስሉት color ናቸው። በጣም color ናቸው። እንደውም zoom አድርጌ የቀረጽኩት አለ፣ ትመለከታላችሁ። ወደ ድሮ ተመልሼ ደግሞ አሳያችኋለሁ። ያ one lane street ነው። እንዲሁም old ነው። የእግረኛ የሚባል የለውም፣ የብስክሌተኛ የሚባል የለውም። ለተሽከርካሪ በእጅጉ አስቸጋሪ ነው። By the way እዚህ ጋር ላስታውሳችሁ፣ ይህ main arterial street ተብሎ የሚታወቀው ያ ማለት አውራ መንገድ ነው የሚባለው። ይሄ ሀገርን ከሀገር የሚያገናኝ ሀገር አቋራጭ መንገድ ነው። በጣም ዘመኑን የጠበቀ አስፓልት ነው ማለት ድልድይ ነው። ቻይና የሰራችው ለ100 ዓመት የፈረመችበት ወይም ዋስትና የሰጠችበት እስከ 100 ዓመት ያለ ምንም ስጋት ማገልገል የሚችል መንገድ ነው። ስለዚህ በጣም እጅግ እጅግ ዘመናዊ የሆነ street ነው። ስለዚህ two lane ይባላል። በአንዱ lane ለተሽከርካሪ ብቻ ሶስት መኪና በአንዴ ማሳለፍ ይችላል። በሁለቱ ስድስት መኪና ማለት ነው። የብስክሌተኛም ተመሳሳይ ነው። በዛኛው side ም ይሄ dim light ኦች ናቸው። ያንዱ ጠጋ ያረጉትኝ በጣም ማታ መብራት የሚችሉ ናቸው። እነዚህ color dim light መሆን ይችላሉ። በጣም እጅግ ዘመናዊ ነው። ይሄ የተወጠረው ገመድ ማለት ነው ባጭሩ። ስለዚህ ይህ መንገድ እጅግ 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 ዘመናዊ ነው። አንዳንዴ እንደ ፖለቲካ ሽፋን ባንጠቀምበት መልካም ነው። ሲሰራ ማመስገን አለብን ለማለት ለማስታወስ ያክል ነው። ወደ ሁለተኛው መንገድ ይዣቸው አልፋለሁ። ይሄ እግረኛ በጣም የሚያምር በመልኩ ነው። ለአባይ እንግዲህ ከርቀት ስንቀርጸው በጣም ትንሽ ይመስላል። ግዙፍ የሆነ ወንዝ ነው አባይ ዓለም አቀፍ። ያዎች የምናያት ትንሽ ወንዝ ነው የምትመስለን። ትንሽ ወንዝ እጅግ ሐይቅ የሆነ ወራጅ ወንዝ ነው። ስለዚህ ወደ ሁለተኛው ድልድይ ደግሞ አስጎበኛችኋለሁ። ይህ መሀል ላይ ያለው ሁለቱን street የሚከፍል ነው። ይሄ two lane ባጭሩ ያለው two lane street ነው የሚባለው። Two lane street በአንዱ መኪና መተላለፍ ይችላል። በዛኛው ደግሞ በተቃራኒው ከፊት የሚመጣው፣ በቀኝ የሚመጣው ወይ በግራ የሚመጣው በፊት ለፊት በዛኛው በኩል ነው። ስለዚህ ይህ በጣም በጣም ዘመኑን የጠበቀ መሆኑን ለማስጎብኘት እናንተን ለማስታወስ ያህልና ግንዛቤ እንዲኖረን ነው። መንገድ ምን አይነት ነው የሚሰራው? ምንም ማሟላት አለበት? አንድ መንገድ ወይም ደግሞ arterial street የሚባለው ትንሽ ካለች ግንዛቤ አንጻር arterial street ከሆነ pedestrian እግረኛ መኖር አለበት፣ bicycle መኖር አለበት እና vehicle ለእግረኛ፣ ለተሽከርካሪ እና ለብስክሌተኛ እነዚህ ሶስት ነገሮች ማሟላት አለበት። ወደ ሁለተኛው ስንመለከት የድሮ ወይም ደግሞ የድሮዋ መንገድ ይቺ ነች። የአባይ ድልድይ ይቺ በቃ አንድ lane ያላት፣ አንድ መስመር ብቻ፣ የእግረኛ የሚባል አለ፣ የብስክሌተኛ የሚባል አለ። እንዲሁ በጣም ጠባብ፣ ሁለት መኪኖች ሲተላለፉ ራሱ እጅግ car crowded የሚሆንበት አጋጣሚ አለ። የመንገድ መዘጋጋት ከነይች መንገድ እቺ ነች እንግዲህ ሀገር አቋራጭ ሁና ከጎንደር እስከ ሱዳን ድረስ የምታገናኝ ማለት ነው። ይቺ መንገድ አንድ crack ብታደርግና ብትሰበር እጅግ ፈታኝ ነበር የሚሆነው እና ሁለተኛ አማራጭ ድልድይ መኖሩ በእጅጉ የሚደነቅ ጉዳይ ነው። አባይ እንግዲህ ከታች ስናየው በጣም ትንሽ ነው የሚመስለን። እጅግ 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 ግዙፍ የሆነ ወንዝ ነው። በጣም ወንዝ ነው። አሁን ይሄ የአስፓልቱን ጠርዝ ይዘው ነው እግረኞች የሚሄዱ። በጣም crowded የሆነች መንገድ ነች። እንደዚህ የምንመለከት በቃ አንድ lane ያላት፣ አንድ መስመር፣ አንድ አፍንጫ መውጫ ቀዳዳ ማለት ነው። እና እቺ በጣሊያን ጊዜ እንደተሰራለት የሚነገርላት ድልድይ ነች። እስካሁን ድረስ እያገለገለች የምትገኝ ነች። በአጋጣሚ እቺ መንገድ እንግዲህ ከብዙ ዓመት ከማገልገሉ አንጻር crack ብታደርግና ብትሰበር automatically መቋረጡ ነው። By the way ይህ ድልድይ የባህር ዳርን ግማሹን ያላነሰ ቀበሌ 11 ተብሎ የሚታወቀው ወይም አባይ ማዶ ተብሎ የሚታወቀው ሁለቱን ከተማ የምታገናኝ ነች። እዚህ ፊት ለፊት እንደዚህ ይሄ ደግሞ መሰብሰቢያ አዳራሽ ፍርድ ቤቱ ከፍተኛ የሚሰበሰቡበት ነው። ፊት ለፊታችን ደግሞ የአርበኞች ሰማዕታት መታሰቢያ ያለበት እሱም በቀጣይ ቪዲዮ ማስጎበኛችሁ ሆነን እያል ይሄ መሰብሰቢያ አዳራሽ ነው። እጅግ ዘመናዊ የሆነ አዳራሽ ነው። ስለዚህ ይቺ መንገድ ነች እንግዲህ እስካሁን ድረስ እያገለገለች ያለችው፣ አሁንም እያገለገለች ነው የምትገኘው። በተለይ መሀል ከተማ ባህር ዳርና አባይ ማዶ ተብሎ እንዲህ መኪናው ፊት ለፊታችን የሚመጡት ወደ አባይ ማዶ ነው። ታክሲ የምትሄድበት ወደ አባይ ማዶ ማለት ነው። ስለዚህ ይቺ ነች ፊት ለፊት የምናያት አንድ መስመር ነች። እጅግ ወደ ኋላ የቀረች ነች። በሌላ ቪዲዮ እስክንገናኝ subscribe በማድረግ ጠብቁኝ። ብዙ ነገር ይዘንላችሁ እንመለሳለን።